ሰላም ጤና ይስጥልን ውድ የአክሲማሮስ ቤተሰቦች፣ እንደምን አላችሁ? እንዴት ከረማችሁ? በዓል እንዴት ይዟችኋል? ሁላችሁም በጥሩ እንዳሳለፋችሁ አምናለሁ። ዛሬ እንደተለመደው ከህይወት ገጾች በተሰኘው ፕሮግራማችን አንድ ቆንጆ ፕሮግራም ይዘን ቀርበናል። ይኸውም ፕሮግራም ምንድን ነው? ሰሞኑን በሀገራችን በአፋር አካባቢ ስለተከሰተው የመሬት መንቀጥቀጥ መነሻ በማድረግ በአዲስ አበባ፣ አዳማና ሌሎች ቦታዎችን አቋርጦ የተሰማው ይህ ከፍተኛ የመሬት መንቀጥቀጥ ከቻይናው ርዕደ መሬት ጋር ምን አገናኘው? ቻይና ውስጥ የተከናወነው ርዕደ መሬት ብዙ ቲቤታውያንን ለሞት ዳርጓል፣ ለመፈናቀል ዳርጓቸዋል፣ ወይም ብዙ የንብረት ውድመትን አስከስቷል። በሀገራችንም የተፈጠረው ይህ የመሬት መንቀጥቀጥ ወይም የእሳተ ገሞራ ምልክት በፈንታሌ ተራራዎች ላይ ተከስቷል። ታዲያ ምን ተፈጠረ? ይሄም ምንድን ነው? በኢትዮጵያና በቻይና የተከሰተው ርዕደ መሬት ወይም የመሬት መንቀጥቀጥ አሜሪካን ሀገር ከተፈጠረው ሰደድ እሳት ጋር ምን አገናኘው? የአሜሪካን፣ የቻይናና የኢትዮጵያ ርቀት ሁላችንም የምናውቀው ነው። ግን በጋራ አንድ ያደረጋቸው ነገር ምንድን ነው? እስኪ ይህንን ፕሮግራም አብረን እንመለከታለን። ወደ ቪዲዮ። የሰው ልጅ በትጋት በጥረትና በእምነት ለእውነት ተገዝቶ መኖር ሲገባው ራስ ወዳድነት ተጠናውቶት ከንቱ በሆነ እርባናቢስ መንገድ በመጓዙ ምክንያት ከፈጣሪው ተጣልቶ ከተፈጥሮ ጋር ግጭት ውስጥ ከገባ ሰነባብቷል። ለዚህም ማረጋገጫው በየጊዜው የሚነሱ ሰው ሰራሽ አደጋዎችና ከፍጥረተ ዓለሙ ጋር ባለው አለመግባባት የተፈጠሩ የተፈጥሮ አደጋዎች እንደ ምሳሌ መውሰድ እንችላለን። በዚች በምንኖርባት ዓለም በተለያዩ ሀገራት ላይ የተለያዩ የተፈጥሮ አደጋዎችና ሰው ሰራሽ አደጋዎች ተከስተዋል። ከተከሰቱ አደጋዎች ውስጥ ከብዙ በጥቂቱ ለማንሳት ያህል ብዙዎችን ያስደነገጠውና የዓለም ፍጻሜ እስኪመስል ድረስ የሰው ልጆችን እንደ ቅጠል ያረገፈው፣ የቱንም ያህል ገንዘብ ቢኖረን ገንዘብ ነፍስን ማትረፍ እንደማይችል የተመለከትንበት፣ ዓለም በድንጋጤ ተውጦ የቁም እስረኛ የሆንንበት የነበረው የኮሮና በሽታ፣ ከዚያም በመቀጠል ሰው ፈጣሪውን በመገዳደሩ በፈጣሪው ላይ በመዘበቱ ባደረገው ስርዓት አልበኝነት በብራዚል የተከሰተው ከፍተኛ የተፈጥሮ አደጋ፣ በሳውዲ የተከሰተው ከፍተኛ ንፋስ የቀላቀለ ጎርፍ፣ ከዚያም ባለፈ በተለያዩ የዓለማችን ክፍሎች የደረሱ አደጋዎች፣ በሀገራችንም የተከሰተው ከፍተኛው የመሬት መንሸራተት ፈጽሞ የሚረሱ አይደሉም። ይሁንና የሰው ልጅ ለተሰጠው መልካም ዕድልና ምሕረት ፈጣሪውን ማመስገን ሲገባው ከጥፋቱ በመታረም በበጎ ምግባርና በመልካም ሰብዕና መቀየር እየቻለ ክፋቱና ክርፋቱ ለከት ማጣቱን ማሳያ እንዲሆን በኮሮና ምክንያት በቤት ውስጥ በመቆየቱ የብዙ ሕፃናት መደፈርና ግብረ ሰዶም መፈጸሙ እንዲሁም በተለያዩ ጊዜያት በፈጣሪው ላይ መዘባበቱ የበለጠ ቅጣት እንደሚጠብቀን ከወዲሁ ማወቅ ይቻላል። የተፈጥሮ አደጋዎች ያለምንም ማስጠንቀቂያ መቼና እንዴት እንደሚከሰቱ ሳይታወቅ በድንገት ይከሰታሉ። ይህም ከፍተኛ ውድመትንና የአእምሮ መታወክን ያስከትላል። በዓለም ዙሪያ የተለያዩ ሀገራት የየራሳቸው የሆነ ሰው ሰራሽና የተፈጥሮ አደጋዎች ገጥሟቸዋል። በኢትዮጵያና በቻይና ከተከሰቱት የመሬት መሰንጠቅና የመሬት መንቀጥቀጥ አደጋ ጀምሮ በአሜሪካን እስከደረሰው ከፍተኛ የሰደድ እሳት አደጋ በማህበረሰብ ሕይወትና ኑሮ ላይ ከፍተኛ የሆነ ኪሳራና ውድመት እያስከተለ ይገኛል። ታዲያ የዚህን አደጋ መንስኤ፣ ተጽዕኖና ምላሾችን እንመለከታለን። በሀገራችን ኢትዮጵያ የተከሰተው የመሬት መንቀጥቀጥ ምን ይመስላል? በምስራቅ አፍሪካ ከሚገኙ በዓለም ላይ እጅግ ስልጣኔ አላቸው ከሚባሉት ሀገራት ተርታ የመጀመሪያ እንደሆነች የሚነገርላት ሀገራችን ኢትዮጵያ በተለያዩ ጊዜያት እጅግ ብዙ የሆኑ ሰው ሰራሽና የተፈጥሮ አደጋዎችን አስተናግዳለች። በቅርቡ እጅግ አስከፊ የሆነውን ብንመለከት እንኳን በደቡብ የተከሰተው ርዕደ መሬት እጅግ የሚያስደነግጥና አሳዛኝ ክስተት ነበር። በእንቅርት ላይ ጆሮ ደግፍ እንዲሉ ከነበርንበት የሐዘን ድባብ ሳንወጣ ባሳለፍነው ሳምንታት የተነሳው የአፋር ክልል የመሬት መንቀጥቀጥ በተደጋጋሚ እየተከሰተ ነው። ይህ የተለያየ መጠን ያለው ርዕደ መሬት በአካባቢው የሚኖሩ ነዋሪዎችን ስጋት ውስጥ ከመጣል አልፎ ብዙዎችን ከአካባቢያቸው እያፈናቀለ ይገኛል። በፈንታሌና በዶፈን ተራራዎች መካከል ባሉ ስፍራዎች በደረሰው ከፍተኛ የመሬት መንቀጥቀጥ በተለይም በሳገንቶ ቀበሌ በተከሰተው ርዕደ መሬት የሚንተከተክ ውሃ፣ በከፍተኛ ሁኔታ የሚጋረፍ እንፋሎት፣ እጅግ የሚሰነፍጥ ሽታ በተለያዩ ቦታዎች እንዲፈልቁ አድርጓል። በነዋሪዎች አካባቢ የፈለቁት ፍል ውሃዎች በአካባቢው ያለውን ነዋሪ ለመፈናቀል ዳርጓቸዋል። የአርሶ አደሩ የእርሻ ስፍራዎችም ጭቃ በቀላቀለ ሙቅ ውሃ ተሸፍኗል። በሀገራችን ያሉ በተለያዩ ዘርፎች የተሰማሩ ባለሙያዎች የየራሳቸውን ሙያዊ እይታ አስቀምጠዋል። እንደ ሐኪም አበበችና እንደ ዮሐንስ ሽፈራው ያሉ የሀገር እጽዋት ጠበብት በጊዜው ከተነሱት የሐሰት ነቢያት ይልቅ እውነቱን ነግረውን ነበር። በተለይ ዮሐንስ ሽፈራው ከ2 ወራት በፊት በኢትዮጵያ አንዳች ነገር ከተከሰተ በአሜሪካ ሌላ ነገር እንደሚከሰት አስቀድሞ ተንብዮ ነበር። የሚገርመው በተለያዩ ሀገራት የሚከሰቱ የተፈጥሮ አደጋዎችን ስንመለከት ከኃጢአታቸውና ከበደላቸው እንደመጣ በመናገር የእኛን በደልና ኃጢአት እንረሳዋለን። እውነት እኛ ከበደል ከኃጢአት ንጹሕ ሆነን ይሆን? ይህ ሁሉ ሰው ሰራሽና የተፈጥሮ አደጋ እኛ ላይ የደረሰው? በሰዎች ስቃይ ጣትን ከመቀሰር ራስን መመልከት መልካም ነው እንላለን። የቻይናው የመሬት መንቀጥቀጥ ባለንበት ክፍለ ዘመን በከፍተኛ ሁኔታ ስልጣኔና እድገት ካላቸው ተጽዕኖ ፈጣሪ ከሆኑ ሀገራት አንዷ ቻይና ናት። ከባህል ሕክምና እስከ ዘመናዊ ሕክምና፣ ከራስ ፀጉር እስከ እግር ጥፍር የሚያገለግሉ ሰው ሰራሽ ምርቶችን ለዓለም ከማቅረብ ባሻገር የሥራ ጥረትና ትጋትን ለዓለም ያሳየች ውስብስብ ሀገር ናት። ሁሉ የሚበላባት፣ ሁሉ የሚጠጣባት የዓለም የለውጥ ተምሳሌት ቻይና ከሳይንቲስቶቿ፣ ከተመራማሪዎቿና ከጠቢባኖቿ እሳቤ በላይ የሆነው የመሬት መንቀጥቀጥ ቲቤታውያኑን ለሞት ዳርጓቸዋል። ከዚያም ባለፈ ከቀያቸው አፈናቅሏቸዋል። ቤተሰብን በትኗል። በሰማይ ሳተላይቶችን፣ በምድር ዘመናዊ የጦር መሳሪያዎችን፣ በባህር ሰርጓጅ መርከቦችን ተጠባ ተጨንቃ የፈጠረች ሀገር ዛሬ ርዕደ መሬቱን ማስቆም አልቻለችም። ጠቢብ የተባሉ ሳይንቲስቶችም ነገ ሊሆን የሚችል መላምት ከማስቀመጥ በዘለለ በስፍራው አደጋ የደረሰባቸውን ወገኖች አስክሬን ብሎም ከፍርስራሽ ስር የተረፉ ሰዎችን እርዳታ ከመስጠት ውጪ ዘላቂ መፍትሄን ለማምጣት አልቻሉም። ለምን ቢባል ተፈጣሪ ከፈጣሪው እኩል ስለማይሆን። እጅግ ጠንካራና ጥራት ያላቸው ቅንጡ ዘመናዊ ምርቶችን ከማምረትም ባለፈ ርካሽ የሚያቃጥል ጫማ በማምረት የምትታወቀው የተለያዩ መልክዓ ምድሮች ያሏትና ከፍተኛ የሕዝብ ቁጥር ያላት ቻይና ለመሬት መንቀጥቀጥ አደጋ እንግዳ አይደለችም። ለዚህም ማሳያ በ2008 የሲቹዋን የመሬት መንቀጥቀጥ አደጋ ማሳያ ነው። የሀገሪቷ መንግስትም ከፍተኛ የቴክኖሎጂ ባለቤት መሆኑ የሚታወቅ ነው። ይሁንና የተለያዩ ቅድመ ማስጠንቀቂያ ስርዓቶች መስጠቷ አጠራጣሪ ነው። ያንተ ቤት ሲንኳኳ ይሰማል ከኔ ቤት ነውና ነገሩ አንዱ ባንዱ ባይስቅ መልካም ነው እንላለን። በተጨማሪም በቻይና በቅርቡ አዲስ የሆነ ከኮሮና ጋር ተመሳሳይ የሆነ በሽታ እንደሚጀምር አንዳንድ መረጃዎች እየጠቆሙ ነው። በከተማዋም ይህ ምልክት ያለባቸው ሰዎች እየታዩ ነው ተብሏል። ለዚህ ነው ከአንተ ቤት ሲንኳኳ ይሰማል ከኔ ቤት ያልነው። መጠንቀቅ አይከፋም። ኃያሏ አሜሪካ ከጊዜ ወደ ጊዜ የተለያዩ የተፈጥሮ አደጋዎች እየጨመሩ የመጡባት ልዕለ ኃያሏ ሀገር አሜሪካ እስከ ዛሬ በታሪክ ከተመዘገቡት በላይ ከፍተኛ የሰደድ እሳት እያስተናገደች ትገኛለች።
ይህ የሰደድ እሳት ብዙዎችን ከመኖሪያቸው አፈናቅሏል። ዝነኛና ሀብታሞችን ከዝናና ከሀብት ጣራ አውርዶ ወደ አመድ ቀይሮባቸዋል። ሀገሪቷ ያላት ስልጣኔና ቴክኖሎጂ የሰደድ እሳቱን በፍጥነት ለማቆም አልተቻለውም። በብዙ የስለላ ስራው የሚታወቀው ሲአይኤ፣ አንቱ የተባሉ ሳይንቲስቶቿ፣ ሌሎችም ለተቀሰቀሰውና ከፍተኛ ውድመት እያደረሰ ስላለው ሰደድ እሳት ይህ ነው የሚባል ተጨባጭ ነገር አላስቀመጡም። በቴክኖሎጂ የረቀቀ የአደጋ መከላከል ስራ የሚሰሩት ባለሙያዎችም ያላቸውን ጉልበት ኃይል ተጠቅመው እሳቱን ለማጥፋት ጊዜያቸውን፣ ጉልበታቸውንና ነፍሳቸውን ሰውተው ከፍተኛ ጥረት እያደረጉ ይገኛሉ። የሀገሪቱ ከፍተኛ ባለስልጣናት፣ የኪነ ጥበብ ሰዎች፣ በዘርፉ ያሉ ባለሙያዎች የተለያዩ አስተያየቶችንና መላምቶችን እየሰጡ ነው። ይሁንና ከሰው አቅም በላይ በመሆኑ ሰደድ እሳቱን በአጭር ጊዜ ለማስቆም ባለመቻሉ ከ27 ሰዎች በላይ ሲሞቱ በመቶ ሺዎች የሚቆጠሩ ነዋሪዎች ተፈናቅለዋል። ከሰዶምና ከገሞራ በምህረቱ አትርፎ እዚህ ያደረሰን ፈጣሪ ለሁላችን ምህረት ያድርግልን እንላለን። ለመሆኑ የኢትዮጵያና የቻይናው መሬት መንቀጥቀጥ ከአሜሪካው የሰደድ እሳት ጋር ምን አገናኛቸው? ምንም እንኳን በኢትዮጵያ፣ በቻይናና በአሜሪካን መሃል በመልክዓ ምድራዊ አቀማመጥ የተራራቁና በባህሪያቸው የተለያዩ ቢሆኑም የሰው ልጆች ችግርን የመቋቋም ተፈጥሯዊ አቅም እንዲሁም ሁሉም ችግር ለሀገሪቱ ችግር መሆኑ አንድ ያደርጋቸዋል። በተለይም እግዜር ሲቆጣ ልምጭ አይቆርጥም ያደርጋል እንጂ ነገር እንዳይጥም እንዲሉ አንዳንዶች እንዳሉት በሲምፕሰን ፊልም እንዳየነው በሕፃኑ ልጅ ስህተት ወይንም ሌሎች እንደገመቱትና እንደተነበዩት በአሞራዋ ምክንያት ይሁንም በሌላ ምክንያት ሰዎች በአንድም በሌላም ሁኔታ ባለማወቅ ወይንም እያወቅን በድፍረት ፈጣሪ ላይ በመዘባበታችን ምናልባትም ከዚህ የባሱ ነገሮች እንደሚመጡ ከወዲሁ ሳይታለም የተፈታ ነው። በአጠቃላይ በኢትዮጵያ ሀገራችን፣ በቻይናም በአሜሪካም የተከሰቱት ተፈጥሯዊ አደጋዎች ለሁላችን የማስጠንቀቂያ ደውል ናቸው እንላለን። አዎ፣ ብዙዎች በፈጣሪያቸው ላይ በመዘባበታቸው የተለያዩ አደጋዎች ደርሰዋል። ብዙዎቻችን እንደምናስታውሰው በብራዚል ካርኒቫል በሚል ከንቱና ተልካሻ ምክንያት በፈጣሪ ላይ በመዘባበታቸው የደረሰባቸውን እናስታውሳለን። ከዛም ባለፈ በሳውዲ የሰይጣንን ቀን ወይም Halloween Day በማክበር በቀጣይ ምን እንደሆነ እናስታውሳለን። ሰሞኑንም በመካ እየሆነ ያለው ኃይለኛ ዝናብና ጎርፍ ኬትና እንዴት መጣ የሚለውን የራሳችሁን እሳቤ እንድትወስዱ ከዚሁ ልናስተላልፍ ልንጠቁማችሁ እንወዳለን። ነገር ግን ሁልጊዜም ቢሆን በፈጣሪ ላይ መዘበት ሳይሆን አንገትን ዝቅ አድርጎ ከበደልና ከጥፋት ለመሸሽ መሞከር የተሻለ ነው። ነገን ለመኖር ዛሬ መልካም መሆን ያስፈልጋልና። ክቡራትና ክቡራን የአክሲማሮስ ቲዩብ ቤተሰቦች፣ ባቀረብንላችሁ ፕሮግራም ደስተኞች እንደሆናችሁ እርግጠኛ ነን። ሁላችንም ልንገነዘበው ልናውቀው የሚገባው ነገር ትልቅና ዋና የሆነው ነገር በሰዎች ላይ ጣትን ከመቀሰር ይልቅ እኔ የቱ ጋ ነኝ ብሎ ራስን መመልከት የተሻለ ይመስለኛል። ብዙ ጊዜ ብዙዎቻችን ቁጭ ብለን የሰዎችን ታሪክ በማንበብ፣ የሰዎችን ሁኔታ በመከታተል የእነሱን ገጽ ስናነብ እንውላለን። የእኛስ የህይወት ገጽ ምን ይመስላል? ይህንንም ልናጤነው ይገባል። በተለይም ከወቅት ጋር ተያይዘው የሚመጡ ነገሮች ለአንድ ብሔር ወይም ለአንድ ሀገር ወይም ደግሞ በዓለማችን ካሉ ሀገራቶች ውስጥ ተመርጦ ለአንዱ ሀገር ብቻ ይመጣል ብሎ ማሰብ ዘበት ነው። ምክንያቱም በመጽሐፍ እንደተጻፈ ሁሉም ኃጢአት ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላልና መጽሐፍ። ብዙዎቻችን በጥፋት ዓለም ውስጥ አለን። ነገር ግን ከጥፋትና ከተሳሳተ ሐሳብ ተመልሰን በትክክለኛና በእውነተኛው መንገድ ብንሄድ ብዙዎቻችን ነፍሳችንን እንደምናተርፍ ወይም ደግሞ አሁን ካለንበት ስጋት፣ አሁን ካለንበት ጭንቀት እፎይ እንደምንል እምነት አለን። በአሜሪካን የተከሰተው ከፍተኛ ሰደድ እሳት በእርግቧ ወይም በወፏም ይሁን በአሞራዋም ይሁን ወይም ደግሞ በሲምፕሰን ታሪክ እንደተመለከትነው፣ በፊልማቸው እንደሰሩልን፣ በዛም በታሪክ ላይ እንደተመለከትነው በአንድ ሕፃን ምክንያት የተፈጠረ ይሁንም አይሁንም ዞሮ ዞሮ ሁላችንም በፈጣሪያችን ላይ በምናደርገው የተሳሳተ ምግባር ፈጣሪን በማሳዘናችን የመጣ እንደሆነ እናምናለን።
በመሆኑም ሰዎች ከተሳሳተ ሀሳብ ወደ መልካም ሀሳብ መጥተን ነገን የተሻለ ለማድረግ ቀና መሆን ጥሩ ይመስለኛል። ምናልባትም ጸሐፊው እንዳለው ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም እንዲል ጸሐፊው፣ ከክፋት ይልቅ ደግነት የተሻለ በመሆኑ ሁላችንም በመልካም ሀሳብ ብንሄድ አሁን የተፈጠረው ሰው ሰራሽም ሆነ የተፈጥሮ አደጋ አይኖርም ብዬ አምናለሁ። ስለዚህ ሁላችንም በያለንበት የመልካም እሳቤዎች ባለቤት እንሁን። አመሰግናለሁ። በዚህ አጋጣሚ ቪዲዮቻችንን ከወደዳችሁት፣ ደስ ካላችሁ፣ ለሌሎች እንዲዳረስ ፈቃደኛ ከሆናችሁ በመልካም ፈቃዳችሁ share፣ subscribe እና like ታደርጉ ዘንድ በአክብሮት እጠይቃለሁ። ስለነበረን ቆይታ በጣም እናመሰግናለን። መልካም ቆይታ።